የእስራኤል ጠንካራ የሚባል የአየር ድብደባ በኋላ ጋዛውያን በፍርስራሽ ውስጥ የተቀበሩ ቤተሰቦቻቸውና ወዳጆቻቸውን በመፈለግ ላይ ናቸው። የሲኤንኤን ዘጋቢ ፓውላ ሃንኮክስ ከኑሴራት ጋዛ የሚኖሩ የአንድ ቤተሰብ ሰዎች የእስራኤልን አየር ጥቃት ተከትሎ ከፍርስራሽ ስር የተቀበሩ ዘመዶቻቸውን ሲፈልጉ ከስፍራ ሆኖ ዘግቧል። የእስራኤል ጦር በጋዛ ላይ እያደረሰ ያለው ጥቃት በማጠናከሩ ተጎጂ ፍልስጤማውያን የጅምላ መፈናቀል ገጥሟቸዋል። ፍልስጤማውያን እቃዎቻቸውን ይዘው ከፍርስራሽ አካባቢ ሲሸሹ ታይተዋል። በጋዛ ሰሜናዊ ክፍል የፍልስጤም ቡድኖች ወራሪ የእስራኤል ወታደሮችን በማይመጣጠን ወታደራዊ ትንንሽ ትጥቆች አድፍጠው ለመከላከል ሞክረዋል። ዓለም አቀፉ የነፍስ አድን ኮሚቴ በደቡባዊ ጋዛ የእስራኤል የምድር ጦር ራፋን በወረረበት ወቅትና የጅምላ መፈናቀል ከተከሰተ በኋላ የተከሰተ የምግብ፣ ውሃና የሕክምና እጦት ከሚታሰበው በላይ ነው ብሏል። በእስራኤል ጥቃት በጃባሊያ የነፍስ አድን ስራ ላይ የነበረ አምቡላንስ ሳይቀር ጉዳት ደርሶበታል። ከዚያ ከጃባሊያ አልአውዳ ሆስፒታል አምቡላንስ ቢያንስ ሁለት የሕክምና ባለሙያዎች አቁስሏል ሲሉ አካባቢው ላይ በሕክምና ስራ ላይ የነበሩ ሌሎች የተጎጂ ባልደረቦች ምስክርነታቸውን ሰጥተዋል። ከቅዳሜ ጀምሮ በ10 ሺዎች የሚቆጠሩ ንጹሐን ዜጎች በተሰደዱበት በጃባሊያ ስደተኞች ካምፕ ከባዱ ውጊያ እንደቀጠለ ይገኛል። ከተማዋ በቀጥታ ተኩስ ከተገደሉት መካከል ፍልስጤማዊት ነርስ አንዷ ስትሆን በጦርነቱ ወቅት በጋዛ ከተገደሉት ከ500 በላይ የጤና ባለሙያዎች ውስጥ አንዷ ሆናለች። ዓለም አቀፉ የነፍስ አድን ኮሚቴ IRC በደቡባዊ ጋዛ ራፋ እስራኤል ባደረገችው የእግረኛ ጦር ኦፕሬሽን የራፋ መሻገሪያ መዘጋትና የሰብአዊ እርዳታ ሰጪዎችና እርዳታዎች ወደ ውስጥ እንዳይገቡ መከልከሉን ተከትሎ በሰብአዊ ስራ ላይ ከፍተኛ መስተጓጎል እየገጠመኝ ነው ብሏል። ጥቃት እየደረሰበት ያለው የፍልስጤም ግዛት IRC ቡድን መሪ የሆኑት ክሪል ላኒንግ እንደተናገሩት በቅርቡ ከጋዛ ተመልሻለሁ። በደቡባዊ ጋዛ ዙሪያ ያሉ አገልግሎት መስጫዎች ሁሉ ፈርሰዋል ወይንም በተፈናቃይ ፍልስጤማውያን ተሞልተዋል ሲሉ ተደምጠዋል። ይህ የተፈናቀለው ሕዝብ በአሁኑ ጊዜ እንደ ምግብ፣ ውሃና በቂ የንጽህና አጠባበቅ ያሉ መሰረታዊ ፍላጎቶች ላይ ከፍተኛ ችግር ተጋልጧል። 3/4 የሚሆኑት የጋዛ ቴሌኮም ማማዎች ከአገልግሎት ውጭ ሆነዋል። የፍልስጤም ማዕከላዊ ስታትስቲክስ ቢሮና የግዛቱ መገናኛ ኢንፎርሜሽን ቴክኖሎጂ ሚኒስትር እንደገለጸው እስራኤል በጋዛ ላይ የደረሰችው ጥቃት ካለፈው ዓመት ጥቅምት ጀምሮ ቢያንስ 10 ጊዜ ቴሌኮሙኒኬሽንና ኢንተርኔት እንዲቋረጥ አድርጓል። 75% የሞባይል ስልክ ማማዎች እንዳይሰሩ ሆነው ወድመዋል። በእጅ ስልኮች መረጃ መለዋወጥ ቅንጦት ሆኗል። 24 ሰዓት ረፍት የሌላቸው የእስራኤል ጀቶች በጃባሊያ የቦምብ ድብደባቸውን ቀጥለዋል። የእስራኤል ወታደሮች ከፍልስጤም ተዋጊዎች ጋር ከፍተኛ የተኩስ ልውውጥ ባደረጉበት ሰሜናዊ ጋዛ ጃባሊያ ላይ የእስራኤል አየር ድብደባ በተለየ ሁኔታ ተጠናክሮ ቀጥሏል። ታዋቂ የፍልስጤም አክቲቪስት የሆነው መሐመድ አህመድ በማህበራዊ ትስስር ገጹ በለጠፈውና በአልጀዚራ የተረጋገጠ ቪዲዮ ሐሙስ ጠዋት በማዕከላዊ ጃባሊያ በታለሙ ህንፃዎች ላይ ጭስ ሲወጣ ያሳያል። እስራኤል ታንኮችና ወታደሮች ህዝብ በብዛት ወደሚኖሩባቸው የጃባሊያ ሰፈሮች ዘልቀው በመግባታቸው ከፍተኛ ተቃውሞ አጋጥሟቸዋል። የዓለም የምግብ ድርጅት በራፋ የምግብ ስርጭት ሙሉ በሙሉ አቁሟል። የመንግስታቱ ድርጅት የምግብ ኤጀንሲ በደቡባዊ ራፋ ክምችት አልቆብኛል ሲል ገልጿል። እናም ከግንቦት 11 ጀምሮ እዚያ የሚሰጠው የምግብ እርዳታ አቁሜያለሁ ብሏል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሐኒያ አሁን ላለው ምስቅልቅል ሁነት የተኩስ አቁም ድርድር የገፋቸው እስራኤልን ተጠያቂ አድርገዋል። በኳታርና በግብጽ ሸምጋይነት ባቀረቡት ሀሳብ ላይ እስራኤል ባለስልጣናት ያደረጓቸው ማሻሻያዎች ድርድሩን አስቸጋሪ አድርጎት አልፏል ሲሉ ወቅሰዋል። በግብጽና በኳታር የሚገኙ ወንድሞቻችን ያቀረቡትን ሀሳብ አሜሪካን አስተዳደር በሚያውቀው መሰረት መስማማታችንን በቅርቡ አሳውቀናል። ነገር ግን እስራኤላውያን በወረራ የራፋ መሻገሪያን በመያዝና በመቆጣጠር በራፋ አካባቢ ጥቃት በመጀመር ለቀረበው የሰላም ሀሳብ መልስ ሰጥተዋል ሲሉ ተናግረዋል። የፍልስጤም ተዋጊዎች የጋዛ ምድር ወረራ ከተጀመረበት ጊዜ አንስቶ በጃባሊያ ስደተኞች ካምፕ ውስጥ የሚንቀሳቀሱ የእስራኤል ኃይሎች ላይ በጠራራ ፀሐይ ከፍተኛውን ጥቃት ማድረሳቸውን የጦርነት ተቆጣጣሪዎች ገልጸዋል። የፍልስጤም ታጣቂ ቡድኖች ረቡዕ ዕለት ወደ ሰሜናዊ የጋዛ ካምፕ በድጋሚ በገቡት የእስራኤል ኃይሎች ላይ 34 ጥቃቶች መፈጸማቸው ተዘግቧል። የፍልስጤም ጥቃቶች በየቀኑ በአማካኝ በቁጥር 30 ሲሆኑ ይህ ጦርነቱ ከተጀመረ ጊዜ አንስቶ በጃባሊያ ከፍተኛው ነው ሲሉ የጦርነት ጥናት ኢንስቲትዩት ISW ባወጣው ሪፖርት አስታውቋል።